ላለፉት 8 ወራት ኢትዮጵያን ለማሳጣት ሲባዝኑ የከረሙት ግብጽና ሶማሊያ በዓለም መድረክ ውርደታቸውን ተከናንበዋል። በኒውዮርክ እየተካሄደ ባለው ዓመታዊ የተባበሩት መንግስታት ድርጅት የመሪዎች ጉባኤ ኢትዮጵያ ለአፍሪካ ቀንድ ሰላምና መረጋጋት እስካሁን ላበረከተችው ከፍተኛ ሚና አድናቆት ተችሯታል። በተያያዘ መረጃ በውዝግብ ውስጥ የከረሙት ኢትዮጵያና ሶማሊያ በተመድ ዓመታዊ የመሪዎች ጉባኤ ፊት ለፊት ተገናኝተዋል። በዚህም የሶማሊያ ጠቅላይ ሚኒስትር ሶማሊያን ተጎጂ አስመስለው ባደረጉት ንግግር ኢትዮጵያ ግዛታችንን ጠቅልላ ልትወስድ ነው ሲሉ የሐሰት ክስ አቅርበዋል። ኢትዮጵያ በበኩሏ ከሶማሌላንድ ጋር እያደረገች ያለው እንቅስቃሴ ዓለም አቀፍ ሕግን የተከተለና ኢኮኖሚያዊ ትስስርን ያስቀደመ መሆኑን በመግለጽ ስምምነቱ ተግባራዊ እንደሚሆን አረጋግጠዋል። ይህ በእንዲህ እንዳለ ግብጽ ወደ ሶማሊያ በመርከብ የጦር መሳሪያ ለመላክ ስትል በየመን ከሚንቀሳቀሰውና በኢራን ከሚደገፈው የሁቲ አማጺ ቡድን ጋር ሚስጥራዊ ድርድር ማድረጓ ተሰምቷል። በእስራኤልና በምዕራባውያን በከፍተኛ ስጋት ከሚታየው የሁቲ አማጺ ጋር ግብጽ የፈጠረችው ግንኙነት ይፋ መውጣቱን ተከትሎ በግብጽ ድንጋጤን ፈጥሯል። በዛሬ ፕሮግራማችን እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ኢትዮጵያ እየተካሄደ ባለው የተባበሩት መንግስታት ዓመታዊ ጉባኤ በአፍሪካ ቀንድ ሰላም ላበረከተችው ከፍተኛ ሚና ከድርጅቱ ምስጋና ተችሯታል። ከድርጅቱ የቀረበው ምስጋና ተከትሎ ኢትዮጵያን ለማሳጣት ላለፉት 8 ወራት ሲታትሩ ለከረሙት ግብጽና ሶማሊያ ትልቅ ውርደት ሆኗል። በተመድ ጉባኤ ንግግር ያደረጉት የአሜሪካ የአፍሪካ ቀንድ ጉዳዮች ረዳት ውጭ ጉዳይ ሚኒስትር አሜሪካ በኢትዮጵያና ሶማሊያ ጉዳይ ያላትን አቋም ግልጽ አድርጋለች። በዚህም ሶማሊያንና ጋለቢያን ግብጽ ቆሌያቸው ተገፏል። የአሜሪካ ተወካይ ባደረጉት ንግግር ኢትዮጵያ በቀጠናው ለሰላም መከበር ለከፈለችው ዋጋ ምስጋናና አድናቆታቸውን ገልጸዋል። በዚህ ጉባኤ ግብጽና ሶማሊያ በመናበብ ከፍተኛ ዘመቻ አስቀድመው ቢያደርጉም ያሰቡት ሳይሆን በዓለም መድረክ ውርደታቸውን ተከናንበዋል። የሶማሊያ መንግስት የኢትዮጵያን ሰላም አስከባሪ በግብጽ ለመተካት ለሚደረገው ጥረት ለጋሽ ሀገራትን አስቀድመው ለመግባባት ሰፊ ዘመቻ ያደረጉ ቢሆንም በአፍሪካ ቀንድ ለዘመናት ከፍተኛ ሚና የነበራት ኢትዮጵያ ከዓለም አቀፍ የሰላም ማስከበር ተልዕኮ ድጋፍ ሰጪ ሀገራት ጋር ከፍተኛ ድጋፍ ማግኘት መቻሏን ለማወቅ ተችሏል። ከሰሞኑ በተመድ ጉባኤ በአፍሪካ ቀንድ ሰላም ዙሪያ ንግግር ያደረጉት የአሜሪካ ረዳት ውጭ ጉዳይ ሚኒስትር ኢትዮጵያ በቀጠናው ሽብርተኝነትን ለመዋጋት የምታደርገውን እንቅስቃሴ አጠናክራ መቀጠል እንደሚገባት ተናግረዋል። በዚህም አሜሪካ ኢትዮጵያ ለምታደርገው የሰላም ማስከበር ሚና ድጋፍ እንደምትሰጥ አረጋግጠዋል። በሶማሊያ አልሸባብን በመዋጋትና ሁቲና አይኤስ በአፍሪካ ቀንድ እንዳይስፋፋ ያደረገችውን ጥረትም አድንቀዋል። በዚህም ሶማሊያ ኢትዮጵያ በሀገሯ የምታደርገውን ሰላም ማስከበር አቋርጣ እንድትወጣ ለወራት ስታደርግ የነበረውን እንቅስቃሴ መና ያደረገ ከመሆን ባለፈ ሶማሊያ ስታቀርብ ለከረመችው ጥያቄ ዲፕሎማሲያዊ መልስ ነው ሲሉ ብዙዎች መስክረዋል። ኢትዮጵያና ሶማሊያ በኒውዮርክ የተባበሩት መንግስታት ስብሰባ ፊት ለፊት ተገናኝተዋል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ተከትሎ ላለፉት 8 ወራት ዱላ ቀረሽ ሰጣ ገባ ውስጥ የከረሙት ሁለቱ ሀገራት ኒውዮርክ እየተካሄደ በሚገኝ የተባበሩት መንግስታት ጉባኤ ላይ ፊት ለፊት ገጥመዋል። በዚህም ሁለቱ ሀገራት ስለ ባህር ስምምነቱ በየፊናቸው ሀሳባቸውን ለዓለም ሀገራት አስረድተዋል። በዚህ መድረክ በጠቅላይ ሚኒስትሯ ተወክላ የቀረበችው ሶማሊያ ኢትዮጵያ የግዛቴ አካል የሆነችውን ሶማሌላንድን ጠቅልላ ልትወስድ ነው ስትል ጩኸቷን ስታሰማ፣ ኢትዮጵያ በበኩሏ ከሶማሌላንድ ጋር ያደረገችውን ስምምነት ምንም አይነት የህግ ጥሰት እንደሌለው አስታውቃለች። በዚህም የባህር ስምምነቱ ያለምንም ጥርጥር ተግባራዊ እንደምታደርገው በይፋ አሳውቃለች። በኒውዮርክ እየተካሄደ በሚገኝ የተባበሩት መንግስታት ዓመታዊ ስብሰባ ላይ ንግግር ያደረጉት ሁለቱ ሀገራት በባህር ስምምነቱ ዙሪያ የተለያየ ሀሳብ ያስተላለፉ ሲሆን፣ ሶማሊያ አገሬ በኢትዮጵያ ተወሯል ስትል፣ ኢትዮጵያ በበኩሏ ምንም አይነት ወረራ አላካሄድኩም በማለት የባህር በር ባለቤትነትን ህጋዊ መብቷ እንደሆነ አጥብቃ ተናግራለች። ኢትዮጵያ በዚህ ጉባኤ በአፍሪካ ቀንድ ያላትን ተጽዕኖና ለቀጠናው መረጋጋት የምታደርገውን ሰፊ ስራ በማሳየት ከፍተኛ ዲፕሎማሲያዊ ድል አግኝታለች። ሶማሊያ በበኩሏ ተበዳይ መስሎ በመቅረብ ኢትዮጵያን ለማሸማቀቅ ያደረገችው ጥረት ሳይሳካ ቀርቷል። በጉባኤው ላይ ንግግር ያደረጉት የሶማሊያው ጠቅላይ ሚኒስትር ተበዳይ በመምሰል ባቀረቡት ልመና ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት የባህር በር ስምምነት ሳይሆን ግዛቴን የመጠቅለል ዓላማ ያለው ነው ስትል የጉባኤውን አባል ሀገራት ለማደናገር ሞክራለች። ኢትዮጵያ የሶማሌን ሰላም በማናጋትና አልሸባብ እንዲያንሰራራ ምክንያት እየሆነች ነው ሲሉም ከሰዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በጉባኤው ባሰሙት ንግግር ከሶማሌላንድ ጋር የተደረገው ስምምነት ከዚህ በፊት ሌሎች አገራት ከሶማሌላንድ ጋር ካደረጉት ስምምነት የተለየ አንዳችም ጉዳይ የለውም ሲሉ ተናግረዋል። ሶማሊያ አሁን ላይ ኢትዮጵያን ለማሳጣት የምታደርገው እንቅስቃሴ የውስጥ ችግሯን ለመሸፈን ይረዳል በሚል እንደሆነ አስረድተዋል። የውጭ ጉዳይ ሚኒስትሩ እንደተናገሩት ኢትዮጵያ ከጎረቤት ሀገራት ጋር የምታደርገው ማንኛውንም ስምምነት ልማት ላይ ያተኮረና የቀጠናውን ሰላም መረጋጋት ያስቀደመ በመሆኑ ለጎረቤት ሀገራት ስጋት ሊሆን አይችልም ሲሉ ተናግረዋል። በዚህም የኢትዮጵያ ዓላማ የአካባቢውን ኢኮኖሚያዊ ትብብር በማጠናከር ሰላምና ደህንነትን የሚያስጠብቅ ትልቅ እርምጃ እንደሆነ ሀገራት ከመድረኩ እንዲረዱ አስችሏል። በሌላ በኩል ሶማሊያ ተጎጂ መስላ በመድረኩ ትኩረትን ለመሳብ ያደረገችው ውጣ ውረድ መና ሆኖ ቀርቷል።
ኢትዮጵያ የወደብና ባህር ኃይል ታሰፍርበታለች ተብሎ በሚጠበቅበት አካባቢ ያልታወቁ የጦር ጀቶች ቅኝት ማድረጋቸው ተሰማ። የሶማሊላንድ ባለስልጣናትና በአካባቢው የሚኖሩ ነዋሪዎች እንደተናገሩት ባለቤትነታቸው በግልጽ ያልታወቀ ሁለት የጦር ጀቶች በሶማሊላንድ የባህር ዳርቻዎች በዝቅታ ሲበሩ እንደታዩ ተናግረዋል። አንዳንድ የሶማሌ መገናኛ ብዙሃን በበኩላቸው የጦር ጀቶቹ የሶማሊያ ፌዴራል መንግስት ደጋፊ ሀገራት ንብረት መሆናቸውን ዘግበዋል። እነዚህ የጦር ጀቶች የማን እንደሆኑ በስም ያልጠቀሱት መገናኛ ብዙሃን በሶማሌላንድ አውደል ግዛት ላይ ቦራማ ከተማ አቅራቢያ በዝቅታ በመብረር በአካባቢው ያለውን እንቅስቃሴ በሰፊው ቅኝት ማድረጋቸውን ዘግበዋል። በተለይ ኢትዮጵያ የጦር ኃይሏን ታሰፍርበታለች ተብሎ በሚጠበቅበት አካባቢ እንዲህ አይነት ድርጊት መፈጸሙ ከፍተኛ ስጋት አጭሯል። ከጀቶቹ ቅኝት ጀርባ የትኞቹ ሀገራት እንዳሉ ትክክለኛ መረጃ ባይገኝም የተለያዩ መላምቶች እየተሰጠ ይገኛል። ከእነዚህም መካከል በአካባቢው ያለው ወታደራዊ እንቅስቃሴ ያልታወቀ ኃይል ቢሆን ኖሮ ሶማሌላንድ መግለጫ ትሰጥ እንደነበረ በመግለጽ የጦር ጀቶቹ የኢትዮጵያ አሊያም የተባበሩት አረብ ኤሚሬትስ ሊሆኑ እንደሚችሉ በመግለጽ ግምታቸውን እያስቀመጡም ነው። በጀቶቹ ዙሪያ የተለያዩ መላምቶች እየተሰጠ ቢሆንም ሶማሌላንድ እስካሁን ይፋዊ መግለጫ አልሰጠችም። ይህ ሁኔታ የጦር ጀቶቹ እንቅስቃሴ በሶማሌላንድ ፍቃድ የተደረገ ሊሆን ይችላል የሚለውን ግምት እንዲጨምር አድርጎታል። ይሁንና ኢትዮጵያ በሶማሌላንድ ያቀደችው የባህር ኃይል base የጦር ሰፈር ከጅምሩ በብዙ እየተፈተነ ቢመጣም ጉዳዩን ከዳር ለማድረስ አጥብቃ በመስራት ላይ ትገኛለች። እንዲህ አይነቱ የውጭ ተጽዕኖም ሆነ የሶማሊያ ፌዴራል መንግስት ያልተገባ እንቅስቃሴ ኢትዮጵያን ያስቆማል ተብሎ እንደማይገመትም ይጠበቃል። በኢራን የሚደገፈው በየመን የሚንቀሳቀሰው የሁቲ አማጺ ቡድን ግብጽ በመርከብ ለሶማሊያ የምታደርገውን የጦር መሳሪያ ድጋፍ እክል እንዳይገጥመው ትብብር እያደረገ መሆኑ ታውቋል። በተባበሩት አረብ ኤሚሬት የሚታተመው ዘ ናሽናል ጋዜጣ እንደዘገበው ግብጽ ለሶማሊያ የጦር መሳሪያ በመርከብ ለማቅረብ በተንቀሳቀሰች ጊዜ ለየመን ሁቲ አስቀድማ እንዳሳወቀችና ምንም አይነት ጥቃት እንዳይፈጸምበት እንደጠየቀች ጋዜጣው አስነብቧል። ከዚህ ምስጢራዊ የግብጽና የሁቲ ስምምነት በአካባቢው ጥብቅ ወታደራዊ እንቅስቃሴ የሚያደርጉትን ምዕራባውያንና እስራኤልን አሳስቧል። ከዚህ በፊት በየመንና በመካከለኛው ምስራቅ ከፍተኛ ስጋት በመደቀን በተለይ እስራኤል ላይ ተደጋጋሚ ኢራን ሰራሽ ሚሳኤሎችን በማስወንጨፍ እንዲሁም በቀይ ባህር የሚንቀሳቀሱ መርከቦችን በማገትና ጥቃት በመክፈት የሚወነጀለው የሁቲ አማጺ ቡድን በዚህ መልኩ ከግብጽ ጋር እያደረገ ያለው ግንኙነት ምዕራባውያንንና እስራኤልን በጊዜ እንዲነቁና እርምጃ እንዲወስዱ ሊያደርግ እንደሚችል ታውቋል። በተለይ ኢትዮጵያ ወደ ቀይ ባህር እንዳትቀርብ ለማድረግ ሳትሰለች በመስራት ላይ ላለችው ግብጽ የዚህ መረጃ መውጣት እንዳስደነገጠ ለማወቅ ተችሏል። በዚህም የግብጽ ከሁቲ አማጽያን ጋር አንድ አይነት ትብብር መፍጠር እስራኤልንና እሷን የሚደግፉ ምዕራባውያን ሀገራትን ኢትዮጵያን እንዲደግፉ ትልቅ ምክንያት ሊፈጥር እንደሚችል ብዙዎች በመናገር ላይ ናቸው። ባሳለፍነው ሳምንት መጨረሻ ከግብጽ ወደ ሶማሊያ መሳሪያ ጭና ወደ ሞቃዲሾ ያቀናችው የግብጽ ባህር ኃይል መርከብ በቀይ ባህር ችግር ይገጥማታል በሚል ከፍተኛ ስጋት ጭሮ የነበረ ቢሆንም የግብጽ ባለስልጣናት ከጀርባ ከሁቲ አማጽያን ጋር በመደራደር መርከቧ በሰላም ሞቃዲሾ እንድትደርስ ከፍተኛ ሚና ተጫውተዋል። ከ2023 ወዲህ በቀይ ባህር የሚመላለሱ መርከቦችን በተደጋጋሚ እያጠቁ ያሉት ሁቲና አልሸባብ በቀይ ባህር የሚደረገውን እንቅስቃሴ በከፍተኛ ደረጃ እንዲቀንስ ምክንያት መሆናቸው አይዘነጋም። ይሁንና ግብጽ ለሶማሊያ ለምታደርገው የጦር መሳሪያ ድጋፍ የአካባቢውን ቀንደኛ አማጺ የሆነውን ሁቲን በማሳተፍ የመርከቧ ደህንነት እንዲጠበቅ ማድረግ ችላለች። ከሳውዲና ከምዕራባውያን ጋር የማይታረቅ ቁርሾ ውስጥ የገባው ሁቲ በግብጽ ጉዞ ላይ ምንም አይነት ችግር እንዳይከሰት በጋራ ሰርቷል። እንደ ጋዜጣው ዘገባ ከሁቲ በተጨማሪ ግብጽ ከሱዳንና ከኤርትራ ወዳጆቿ ጋር ስለ ጉዞ መምከሯን ትብብር መጠየቋን አስነብቧል። በቀይ ባህር ቀጠና ከሁቲ ጋር ከፍተኛ ግጭት ውስጥ ያሉት እንደተባበሩት አረብ ኤሚሬትስና ሳውዲ አረቢያ በየጊዜው በሚጋጩበት በዚህ ጊዜ ግብጽ ከሁቲ ጋር በትብብር እንደምትሰራ መታወቁ ግብጽን የማትወጣው ቅርቃር ውስጥ እንድትገባ በር ይከፍታል ሲሉ በርካቶች በማሰብ ላይ ይገኛሉ። ከዚህም በላይ ነገሩ ኢትዮጵያ ወደ ቀይ ባህር ለመግባት የምታደርገውን እንቅስቃሴ በርካታ ድጋፍ እንድታገኝ በር ይከፍታል ተብሎ ይጠበቃል። ኢትዮጵያ ወደ ቀይ ባህር የምታደርገውን እንቅስቃሴ ከአካባቢው መረጋጋት አንጻር የሚያመጣውን ፋይዳ በመገንዘብ አቡዳቢን ጨምሮ ምዕራባውያን ሀገራት ድጋፍ እየሰጡ መሆኑ ይነገራል። እንደ አሜሪካና የተባበሩት አረብ ኤሚሬትስ በቀይ ባህር ላይ ከፍተኛ ሚና ያላቸው ሀገራት የግብፅንና የሁቲን እንቅስቃሴ በአይነ ቁራኛ እየተከታተሉ እንደሆነ በመግለጽ ላይ ይገኛል። ኢትዮጵያ ይህንን እድል በመጠቀም በአፍሪካ ቀንድ በሚደረገው እንቅስቃሴ ወሳኝ ሚና እንዳላት ለማሳወቅ ትልቅ በር ከፍቶላታል። የዛሬው ዝግጅታችን ይህንን ይመስላል። ለጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።